በዓል እንወዳለን። እኔም በጣም በዓል እወዳለሁ።
ጠላ የዛን ቀን ይጠጣል፣ ዶሮ ይወዳል፣ ክትፎ።
ከውጭ የሚመጡትን ነገሮች ያስተካክላል። እኔ ደግሞ ቤት ያሉት ነገሮች።
ይገረም መባረክ ይወድ፣ በጣም ጎበዝ።
ቤት ሲሆን በጣም ዝምተኛ ነው።
ግን ተናግሮ አይጠቅምም። ሚስቴ ባለሙያ ናት ሲል ነው የምትሰሙት ሁሌም።
ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ ለገና በዓል።
እኛ ቤት ብዙም የተለየ ነገር የለውም ከሌላው፣ እንደ ማንኛውም ኢትዮጵያዊ ነው በዓል የምናከብረው። በዓል እንወዳለን። እኔም በጣም በዓል እወዳለሁ። ተስፌም በጣም በዓል ይወዳል። ልጆቹም ደስ እንዲላቸውም አካባቢያችንም ቤተሰቡም፣ በግሌ በዓል በጣም እወዳለሁና አከብራለሁ። በጣም ስሰራ፣ ዶሮ ስሰራ ምናምን ሳረግ፣ ዳቦ ስጋግር፣ ኬክ ስጋግር ምናምን ነው በአብዛኛው የሚያልፈው ሳልቀመጥ ለቡና እንኳንና በዓል እንደዚህ ደስ በሚል ሁኔታ እናከብራለን። ያው ተስፋዬም የወንዶችን በግም በመግዛትም ማንኛውም የሚያስፈልገውን ከውጭ የሚመጣውንም ነገር ሁሉ ገዝቶ ያመጣል እና በዚህ መልኩ እናከብራለን። እኛ ቤት ግን ትልቁ ችግር በዓል ሲሆን ሁልጊዜ በዓል እንትን የሚያደርግብኝ የሚያስቸግረኝ ነገር ምንድን ነው? ተስፋዬ ማረድ ማለት መባረክ አይወድም። በህይወቱ አንድም ቀን ዶሮም በግም ባርኮም አርዶም አያውቅምና ልክ በዓል ሲመጣ እኔ አሁን ይሄን ዶሮ ማን ነው የሚያርድልኝ? ይሄን በግ ማን ነው የሚባርከው? በቃ ትልቁ ችግሬ ትልቁ ሀሳቤ እሱ ነው። በፍጹም ደም ሲፈስ ማየት ሲታረድ ማየት አይወድም።
አንቺ ጋስ ምን ይመስላል?
ያ ከሷ የተለየ ነገር አይኖርም። ያው እሱ ከውጭ የሚመጡትን ነገሮች ያስተካክላል። እኔ ደግሞ ቤት ያሉት ቤት ከደረሰ በኋላ እንትን እላለሁኝ። ባህሪው በጣም የተለያየ ነው። አሁን ቲቪ ላይ እንደሚታየውና እቤት ጭራሽ አይገመትም። ጭራሽ ማለት ነው። እቤት ሲሆን በጣም ዝምተኛ ነው።
ኧረ እባክሽ በጣም ነው የሚከብደው። ለዛ ነው።
እሺ።
በጣም ነው የሚለያየውና በጣም ነው የሚጨንቀው። ማለት አሁን ቲቪ ላይ ያየው ሰው እንደ ድንገት እንኳን ቤት ቢመጣ በቃ እሱ ያልፈለገው እስከሚመስል ድረስ ነው የሚሆነው። በጣም ዝምተኛ ነው ቤት ውስጥ።
በዓል ደስ ይላል። የእውነትም ደግሞ እኔም በዓል እወዳለሁ፣ ይገረምም ልክ እንደዛው ማለት ነው። የእውነት የቤት በቃ ይሄ የበዓል ድባቡን ያለውን ነገር በጣም ነው የሚወደው። እኔም ደግሞ ለበዓል የተለየ ነገር አለኝ፣ ደስ ይለኛል በዓል መሰብሰብ። ከሁሉም የሚለየው ደግሞ የኛ ቤት ይገረም መባረክ ይወዳል፣ በጣም ጎበዝ። እርድ እንደዚህ የሚባል ነገር፣ ዶሮ መባረክ፣ ይሄ የቤት ነገር በጣም ከደሞ ስንመጣ ደግሞ ቅድስት እንዳለችው ደግሞ እሱ ደግሞ ግዢ ገበያ ላይ ጭራሽ ጭራሽ ነው የሌለው።
አሀ፣ እሱ ካልገዛ አሁን ማን ነው የሚገዛው ነው ጥያቄው። አንቺ ነሽ ገበያ የምትወጪው?
እኔ ነኝ። አዎ። የወንዱንም በግም ገዛው እኔ ነኝ።
እውነትሽን ነው?
እኔና ትልቁ ልጃችን ነው።
እና በነገራችን ላይ እሱን ለሱ ቅርብ የሆነ እኩያ የሚመስል ልጅ አለ።
ልጅ አለን እና ከእሱ ጋር ሄደን እኔና እሱ ነን በግ ገዝተን የምንመጣው። በፊት ይገረም ይባርክ ነበር። አሁን ደግሞ ልጃችን ደረሰና ደግሞ አሁን ወደ እሱ ዞሯል መባረኩና ይሄ ነው ያለው ነገር። በዓል በጣም ደስ ይላል። በጣም።
እንደ አታስዋሸኝ ብዙም የለበትም። እኔ ነኝ በአብዛኛው የምሰራው፣ ግን ልጆቹም ስለደረሱ በአብዛኛው የልጆች ስራ ነው። የሚያስፈልገውን ነገር ገዝተን እናቀርባለን እንጂ ልጆቹ ናቸው these days የሚሰሩት። ቀደም ብሎ እነሱ ህጻናት እያሉ እኔ በጣም enjoy የማደርገው ነገር ስለሆነ ቤት ከቤት ማሳመር ጋር ምናምን የሚሄድ ነገር ስለሆነ እኔ ነኝ እሱን የማደርገው።
ምግብ መስራቱንም የማያግዝ ከሆነ፣ እንደው ማረዱንም መባረኩንም የማያግዝ ከሆነ ምንድን ነው ተስፋ?
ጋቢውን ለብሶ ቁጭ ብሎ በግ እንደሱ የሚገዛ የለም። በግ እንደሱ የሚገዛ የለም። መርጦ ቄጤማ አህያውን እንዳለ የተጫነውን ቄጤማ ይዞ ይመጣል። ከዛ ጋቢውን ለብሶ መሰየም ነው። By the way እኔም ብዙ እድል የምሰጥ አይነት ሴት አይደለሁም። ብዙ ጊዜ እድል አልሰጠውም። ይሄ እንትን አለኝ፣ እኔ በጣም ቤቴን እወዳለሁ እና ሰው ከኔ ውጭ ቤት ውስጥ ሲንቀሳቀስ የሆነ ነገር የሚያጠፋብኝ አይነት ነገር ነው የሚመስለኝ። በዛ ምክንያት ብዙም ይሄ የቤት ሰው ነው ተስፋዬ። አሁን እንደው ከዚህ አሁን ዛሬ ለምሳሌ ማክሰኞ ነው፣ live ይገባል አይደለ? 11 ሰዓት ወጥቶ 12 ሰዓት ሳይሞላ እቤት ገብቶ ነው የምታገኘው። በምንም ታምር ከቤት ውጭ አይሆንም ስራ ላይ ካልሆነ በስተቀር ወይ ቢሮ ነው ወይ ቤት ነው የሚሆነው። ቤቱን በጣም ይወዳል፣ ልጆቹን በጣም ይወዳል። ያው ብዙ የተወራለት ነገር ነው እሱ። ግን እንደዚህ ቤት ውስጥ እንደው ምናልባት እንደው በጣም ቢጨነቅ እንኳን ሻይ እንኳን አፍልቶ መጠጣት የሚችል ሰው አይደለም ተስፋዬ። So በዛ የተነሳ አሁን አንድ ቀን እኔ ቤት ከሌለው በጣም ይቸገራል። ብዙ ነገሩን ያው ሌላ የሚያደርግለት ሰው ይፈልጋል እንጂ በራሱ ወስዶ መብላት፣ አሙቆ መብላት፣ even microwave እንዴት እንደሚከፈት ራሱ አያውቀው። ይሄ የእኔ ባህሪ ነው እንጂ መተጋገዝ፣ መስራት የወንድ የሴት የሚባል ስራ የለም።
እድሉን የውብነች አልሰጠችው ማለት
እኔ ነኝ እድሉን ያልሰጠሁትና እኔ ደግሞ እሱ ተጠያቂ አይደለም።
ተስፍሽ ተጠያቂ አይደለም።
እድሉን ያልሰጠሁበት ምክንያት የኔ አንደኛው የመንከባከቢያ መንገዴ ነው የኔ ማለት ነው።
ብለሽ ስለምታስቢ፣
የኔ አዎ፣ ሰው ወዶታል ደግሞ ለዚህ ነው ሮጦ ቶሎ ወደ ቤት የሚመጣው።
እውነት ነው። አይ እንደሱ ነገር የለም። ያው ያጫውታል ገራም እንዲሁ ቤት ውስጥ ቤት መሙላቴ ማጫወት ያለውን ነገር እንደዛ ነው እንጂ እንዳለችው ነው። ይኸው ስራ ላይ ይገረም ጎበዝ አይደለም። ሁሌ ነው የምለው፣ ሚዲያ ባገኘው ቁጥር ሁሉም አልደብቀው ሀቅ ቢኖር እሱን ነው። ለምን እውነት ነው፣ በቃ የለበትም እንዲህ የቤት ነገር። ምናልባት ወይ የኛም መመቻቸት ሊሆን ይችላል። አንዳንዴ እድሉን አለመስጠት፣ እንዲሰራ አለመፈለግ፣ አንዳንዴ ከቤተሰብ ቤተሰብ ይቀባበልና በዛ መሀል የተመቻቸ ነገር ይኖራል። እኔም እንደዛው ነኝ፣ የቤት ሰው ነኝ። በጣም ቤት ውስጥ ያለውን ነገር ራሴ ብዙውን ነገር ስለምሸፍን እድሉን ለእሱ አልሰጠሁትኝም። ግን እሱም እንደዛ አይደለም። ይሄ ከቤተሰብ ከእናቱ ጋር የመጨረሻ ልጅም ስለሆነ እንደዛ፣ ከዛ ከእህቶቹ ጋር፣ ከዛ ደግሞ እኔ ስመጣ ተቀባብሎ ያደገ ልጅ የለም። መሀል ላይ ክፍተት አላገኘም እና የቤት ስራ ነገር ጭራሽ ነው የሌለበት።
እጁን ታጥቦ መብላት ነው በቃ ሲጠቃለል።
ከዛ ባሻገር ግን ይሄ ማጫወት፣ ቤት መሙላት፣ ከልጆቹ ጋር ያለው ነገር እንዳልኩሽ ነው። በጣም የቤት ሰው ነው። በጣም ሰው መሰብሰብ ይወዳል። እንደዛ ነው። ግን የመስራት ነገር ላይ ብዙ አይደለም አቆ ማለት ነው።
ማን ቀረ የሚለው ነው እንግዲህ የቀረ።
ይችላል ይችላል፣ ግን አይሰራም። በጣም ነው የሚቀርጠው። ምግብ እንኳን መስራት የጀመረው ከድንች ወጥ ነው፣ በአንዴ ማለት ነው። እና እኔ ካለው ግን በተአምር አይሰራም ስራ። እኔ ወደ ውጭ ነበረ እየተመላለስኩ ምሰራው እና እኔ ካለውኝ ጭራሽ ምግብ ራሱ እንደዚህ አቅርበህለት ኪኪ ስትመጣ ወጥ አርጊልኝ ይልሃል። በተአምር እንደዚህ አይጨልም። እና ግን እኔ ሳልኖር ራሱን ችሎ ውጭ ራሱ አይበላም ብዙ፣ ቤት ውስጥ ነው cook አድርጎ የሚበላው። እኔ ካለው ግን ይቀብጣል።
ሲጀመር ያው ሙያው ላይ ያለ የአርቲስት ሚስት ሆነሽ ቅናት ካለ በቃ ላትኖሪ እዚህም ላልመጣ እችላለሁ ማለት እኮ ነው አይደል?
አልኖርም ነበር።
አዎ ደስ ይላል። እኔ እንደውም በግልባጩ ነው። ለምን ደስ ይላል። ያው አንዳንዴ እኮ ስራሽን ሰው አይቶ ሰው ጋር ሲደርስ ነው አይደል መወደዱ ያ መደነቁ የሚኖረውና ሲያደንቁልሽ ሲወዱልሽ በጣም ነው ደስ የሚለው። አንዳንዴ እንደውም ሰዎች አሁን ዝም ብለሽ አብረሽ እየሄድሽ እያለ ወይ ሚስት ስትኖር ምናምን መፍራትም ማክበርም ይኖርና ወደ መሸሽ አይነት ነገር እየፈለጉ ምናምን ሲሆኑ እኔ እንደውም እርቃለሁኝ። ማለት ያው አንዳንዴ ሰው ስሜቱን ባገኘበት አጋጣሚ መግለጽ ስላለበትና እንዳልኩሽ ነው የቅናት ስሜት የለም። የሚሰሩትም ለዛው ስለሆነ ስትደነቂ ነው። የእነሱ ደግሞ ትልቁ እኮ ትርፉና እንትኑ ይሄ ነው አይደለ? አድናቆት ከሰው ማግኘት መወደድን፣ እነሱ በተደነቁ ቁጥር እነሱ በተወደዱ ቁጥር አንቺም ደስ ይልሻል። ማለት የህይወት አጋርሽ እዚህ ጋር የሚያደርገው ነገር በቃ ልክ ነው፣ ሰው ጋር ደርሷል ማለት ነው የሚለውን መልስ ስለሚሰጥሽ ደስ ይላል። እና ያለው ነገር ለዛ ነው የሳኩት።
ሚሊ እኔ ደስ ይለኛል ማለት ሲደነቅ፣ ባልሽ ሲደነቅ በጣም ደስ ሊልሽ ነው የሚገባው። በጣም ነው ደስ የሚለኝ። ግን ዘጠነኛው ከመጣ በኋላ አይ እንደውም አሪፍ ሆነልኝ እንጂ በጣም ትላልቅ ሰዎች ናቸው ወይ ደግሞ በጣም ህጻናቶች ናቸው። በቃ ብዙም ቦታ ስትሄጂ እነሱ ናቸው በጣም እንትን የሚሉት የበዛው ማለት ነው። ስለዚህ እስካሁን ምንም ችግር የለም። በተለይ ደግሞ ቤተክርስቲያን በጣም ነው ብታይ በጣም በቃ እና አንዴ ኬኳ እግሩን ይዛው ቆማለች። እኔ ቁጭ ብያለሁኝ፣ እርጉዝ ነበርኩኝ የሁለተኛዋን እና እኔ እንደዚህ ቁጭ ብያለሁ።
ኬኳ ይዛው ቆማለች። አንዷ መጣችና ኬኳን ወደዛ ዞር አድርጋ ፎቶ ስትነሳ ጎት ልጁ ናት እኮ ልጁ ናት የወረወርሻት ብዬ ማለት አንዳንዴ እንትን ስሜታዊ ትሆናለህ የሚያደርጉት ነገር።
ታዲያ ምን ከዚህ በላይ ቡናችሁን እየጠጣችሁ በነገራችሁ ላይ ቀዘቀዛባችሁ።
እንደውም ቆንጆ ጨዋታ ከቡና ጋር።
እንደ ምሳሌ የምጠቅሰው ነገር የለኝም። ያ ማለት ግን ምንም ነገር አልነበረም ማለት አይደለም። እኔ ምን ሙያ ውስጥ እንዳለ ሰው ያው እኔም ከቲያትር ክበብ ጀምሮ ስላደግኩኝ አውቀዋለሁ ምን ማለት እንደሆነ ምን እንደሆነ ስለማውቀው ብዙ አይረብሸኝም፣ ብዙ አይረብሸኝም። ያን ያህል እንደዚያ ይኖራሉ ስልኮች እንትን የሚያደርጉ bother የሚያደርግ ነገር አይኖርም ማለት አይደለም። ሲኖሩ ያው እናወራለን፣ እንስቅበታለን፣ ያልፋል እንጂ that much ይሄ ገፍቶ የሚመጣ ሰውም እንትኑን እኮ ነው የበጎነቱን ነው። በበጎ መልኩ ሲደነቅ ደስ ይልሻል። ምክንያቱም የተሰራው ነገር እንትን ሲያገኝ ደስ ይላል። Reaction የሰውን reaction መስማት ደስ ይላል። ደስ የሚል ነገር ነው። ቢኖርም ደግሞ ያን ያህል አይረብሸኝም። ሙያ ውስጥ እንዳለ ሰው እና mature ም እንዳደረገ ሰው ብዙም አይረብሸኝም። የሚያጋጥመኝም ነገር የለም በዚህ ደረጃ።
በጣም ለየት የሚያደርገው ባህሪ ሰው ማስደንገጥ። አላቅም ያው ደርሶብሽ ይገረምን የሚያውቅ ሰው ሁሉ የመጀመሪያ ጥያቄ ብታነሺ ይገረም ምንድን ነው ብለሽ ብትዩ ከሁሉ በፊት የሚመጣ በቃ ይገረም ሳቁ፣ ጨዋታው። ከዛ ባሻገር በጣም ሰው ማስደንገጥ
Surprise ነው ምንድን ነው ማስደንገጥ ማለት?
ማስደንገጥ ድንገት አሁን እንደዚህ ቁጭ እሺ የው
ምን እንዳረገኝ ባለፈው ሳምንት የሆነ ቀረጻ እየቀረጽን ወደዚህ ወደ ጉራራ በጣም የሚያስፈራ መንገድ ነው። እሱ እየነዳ እኔ ጋቢና ቁጭ እያለ ቀረጻ ላይ ነን እኮ እየተቀረጸ እኔ በጥፊ ቆሜያለሁ። ቁልቁለት አልወድም ወይ ራሴ ስነዳ ይሻለኛል እንጂ ሰው ሲነዳ እንግዲህ አሁን ተስፋዬም ራሱ ሲነዳ በቃ በጣም ነው አትተማመኝብኝም እኔ ምናምን ብሎ ይቆጣኛል አንዳንዴ እና በጣም ነው የምፈራው። ልክ እዛ እንትኑ ላይ እንዲህ እኮ የሚታየው እንዲህ ኤስ በለው የደሴ እዛ ጋር ምናምን እየሄደ ምናምን ነገር የሆነ ልክ መኪናው ከእጁ የወጣ ነገር ነው የመሰለኝ። በቃ የሆነ እንደዚህ አይነት ድምጽ ደግሞ እንዴት ችለሽው እንደኖርሽ
እሱ ተይ በቃ አንዳንዴ ማለት አሁን ሰው ያውቀዋል ምናምን ሊፍት ውስጥ እንገባለን ማለት ነው። እና ምናልባት እኔ እና እሱ ብቻ ልንሆን እንችላለን ሊፍት ውስጥ። ከዛ በኋላ ግን ያለው ሰው ሌላ ነው። በቃ ልክ ሊፍት ውስጥ የገባ ሌላ ሰው ማለት ነው። ልክ እየሄደ ምንድን ነው ምናምን የሚለው ነገር የለም። ሊፍቱን ድብልቅ ስሜቱ ከፈቀደ ሰው ማስደንገጥ፣ ድንገት እዚህ እንደዚህ እያለ ጮሆ ሊገባ ይችላል። ሰው በቃ ልክ ሲደነግጥ የሚያሳየው ይሄ የመጀመሪያ በቃ ድንጋጤው ላይ የሚያሳየው ስሜት ምን እንደሚፈጥርለት አላውቅም። በቃ በጣም ነው የሚወደው። በጣም ሰው ማስደንገጥ በቃ የተለየ ባህሪው ነውና።
ሚሊ ለየት ያለው ባህሪው ያው እንደነገርኩህ ዝምተኛነቱ ነው። በጣም ከምልህ በላይ ነው። ማለት አሁን በቲቪ የሚጠበቀው አይነት አለ እና ቤትክም ሲመጡ ያንን ነው ጠብቀው የሚመጡት። በጣም እንደሚያጫውታቸው ምናምን አድርገው ስለሚመጡ እሱ ደግሞ በቃ እንግዳ ነው የሚመስልሽ። ሰዎቹ ነዋሪ፣ የሚመጡት እንግዶች ነዋሪ፣ እሱ እንግዳ ነው የሚመስለው። ዝም ብሎ ጥጉን ይዞ ነው በቃ ምንም ወይ መኝታ ቤት ተነስቶ ይገባል እንጂ ማውራት በቃ ባህሪው ነው ይሄ። እና አሁን እንደውም ለመድኩት፣ ለማውቀውም ሰው በቃ እንዲለምዱት ነው ማደርገው።
ያው በጣም ስስ ነው፣ sensitive ነው። በጣም በጣም sensitive ነው። በጣም ከሚጠበቀው በላይ እንደዚህ ምን ከላይ የምናየው አይነት ተስፋዬ አይነት ሰው አይደለም። በጣም sensitive ነው። በጣም ልል ነው። በጣም አልቃሻ ነው። ያለቅሳል። የእውነት እንባውን አውጥቶ ያለቅሳል። ፊልምም እንትን ቴሌቪዥን እያየን የሆነ ዜና እንደዚህ በጣም አሳዛኝ ዜና ምናምን even ቢሆን እንኳን የሰው ልጅ እንዴት እንደዚህ ሊሆን ይችላል ምናምን ብሎ እንባው ምናምን መጥቶ ግጥም ነገር ይላል። እኔ ልንካው እንጂ ምንም ችግር የለበትም። መቼም ተናግሮ አይጠቅምም። ሚስቴ ባለሙያ ናት ሲል ነው የምትሰሙት ሁሌም። እኔም አላሳፍርም። መታችሁ መሞከር ትችላላችሁ። ዛሬ አመት ባለው ስንጨርስ የተለየ እንደውም ተስፍ ብዙ ይሄ ባህላዊ መጠጦች ጠጅና ጠላ ብዙ አድናቂ አይደለም።
አልፊም ነገር ነው ብሎም ስለሚያስብ። እሱ ዶሮ፣ ክትፎ፣ ሽሮ ወጥ በጣም ይወዳል። ሰላጣ፣ ከፈረንጅ ደግሞ ላዛኛ።
ሚሊዮንስ?
አቶ ሚሊዮን?
ምግብ እንኳን አያስቸግርም። በምግብ አያስቸግርም። ማንኛውንም ነገር ያቀረብክለትን ነገር ይወስዳል። ቂንጬና ዱባ ብቻ ነው የማይወደው። ግን ምግብ አይመርጥም እሱ። ይሄ ቢሰራ ምናምን አይልም። ብቻ አጣፍጠህ ካቀረብክ ያስተናግዳል።
ይገረም ከበዓል ዶሮ ይወዳል፣ ክትፎም ይወዳል። ከመጠጥ ደግሞ ጠላ በጣም ይወዳል። ግን የበዓል ቀን ብቻ ነው በጣም enjoy አድርጎ የሚጠጣው። የበዓል ቀን ያው ይዘጋጃል። እኔ ደግሞ serious ይሄ ባህላዊ ጠላው ምኑም ምኑም ነገር ይኖራልና ጠላ ይጠጣል። የበዓል ቀን ጠላ ይጠጣል ከቤተሰብ ጋር ተሰብስቦ። ከዛ በኋላ በሁለተኛው በሶስተኛው ቀን ላይጠጣል ይችላል እንጂ የበዓል ቀን ቁጭ ብሎ በቃ የበዓል ፕሮግራም እየታየ ቤተሰብ ተሰብስቦ የሚመጡ እንግዶች አሉ። እኔ የተለዩ የማይቀሩ በዓልን አስመልክተው የሚመጡ በቃ የዛን ቀን ወዳጆቻችን አሉ፣ ጓደኞቻችን፣ ቤተሰቦቻችን ይመጣሉ። ጠላ የዛን ቀን ይጠጣል። ዶሮ ይወዳል፣ ክትፎ። ከዛ ባሻገር ምግብን አስመልክቶ ያው በዓል ላይ ያሉትን ነገሮች ብዙም አይጠላም።
እንግዲህ እኛ almost አሁን 25 ዓመት ሊሆነን ነው ከአብረን መኖር ከተጋባን ጀምሮ ማለት ነው። ሶስት ልጆች አሉን፣ ሁለት ወንዶችና አንድ ሴት ልጅ አሉን። እግዚአብሔር ይመስገን። So በዚህ 25 ዓመት የትዳር ህይወታችን አንድ ቀንም ተጣልተን አናውቅም። በደንብ አድርገን እንጣላለን። በደንብ አዎ፣ የማይጣላ ሰው ካለ እኔ ግድ የሌለው ከሆነ ላይጣላ ይችላል። እኔ ለእሱ ግድ ከሌለኝ፣ እሱ ለእኔ ግድ ከሌለው ለምን እንጣላለን? የራሳችን መንገድ ይዘን መሄድ ነው። ግን ዋናው ትዳር የሚባለው ነገር የተለያየ እንትን፣ የተለያየ እውቀት ደረጃ፣ የተለያየ አስተሳሰብ፣ ከተለያየ ማህበረሰብ መጥተህ አንድ ቤት ውስጥ መኖር ቀላል አይደለም። So በሁለት የተለያዩ አመለካከቶች መሀል ግጭት አይፈጠርም ማለት ሞኝነት ነው። ግጭቱን እንዴት አድርገን እናስታርቀዋለን፣ ምን ያህል ልሄድለት፣ ምን ያህል ልምጣላት በሚለው መንገድ ስንሄድ ያ አሁን ያማ እኔ 25 ዓመት የሚገርማችሁ ነገር አሁን አንዴ ተከታትለን እንሄዳለን አይደለ? ትንሽ ወይ እኔ ቀደም ብዬ ወደ ቤት ከገባሁኝ እሱ ተከትሎኝ ሲመጣ አብረን እኮ ነው ቢሮ አብረን ውለን ማለት ነው። እቤት ገብቼ እንትን ክላክሱን ነው የምጠብቀው። የእውነት miss አደርገዋለሁ። በቃ እንትን ነው፣ routine ነው። የሆነ ቦታ ሄዳለሁ ካለኝ ራሱ በቃ ልክ እንደሆነ የሆነ ሩቅ ቦታ እንደሄደ ምናምን ጋቢ ለብሼ ምናምን ምናምን ቁጭ ብዬ ነው የምጠብቀው በስነ ስርዓት ማለት ነው። ልክ እንትን እንዳለና I don't know ይሄንን የሚፈጥረው እንግዲህ ከመላመድ የተነሳ ነው። ይሄንን ስል አሁን የምናገረው ትዳር በጣም challenging፣ በጣም ቀላል ነገር አይደለም። ዝም ብሎ ዘው የሚባልበት ነገር አይደለም። በተለይ የመጀመሪያዎቹ 5 ዓመታት በጣም ፈታኝ ናቸው። በጣም ትዕግስት የሚፈልጉ፣ በጣም ማሰብ የሚፈልጉ፣ በጣም ይቅርባይነትን የሚፈልጉ፣ በጣም እስቲ ልተውለት እስቲ ልተውላት መባባልን የሚፈልጉ አመታት ናቸው። ከዛ እያደገ ሲሄድ፣ እያለፈ እያለፈ ሲሄድ ደግሞ የተለማመድክ ምንድን ነው የሚወደው፣ ምንድን ነው የማይወደው፣ ምንድን በቃ እኔ live አሁን ተስፌ ገብቶ live ሬዲዮ እያወራ እኮ ቀጥሎ ምን እንደሚል አውቀዋለሁ። አረፍተ ነገሩን ከጀመረው እኔ ቤት ሆኜ ልጨርሰው እችላለሁ። That much ነው የምንናበበው። የአሁን እነዚህ ሁሉ ነገሮች ግን የመጡት ዝም ብሎ አብሮ በመኖር ብቻ አይደለም። ካልገባኝ አልተወውም። ምንም የፈለገ ነገር ጭቅጭቅ ተፈጥሮ እንደባደብ እንችላለን እንጂ ካልገባኝ አልተወውም። በቃ ሰው እሱም በዛ ውስጥ ምን ታገኛለህ? ታውቀዋለህ እሱን ማለት ነው። ይቅር ባይነት እንዳለም ሁሉ ግን አይ በቃ ይሁንለት ብሎ መተውም በራሱ ጊዜያዊ ሰላምን ሊያመጣ ይችላል እንጂ መታወቅን አያመጣም። ከባድ ነው ትዳር፣ ከባድ ነገር ነው።
20 ዓመት እንግዲህ አራት ልጆች አፍርተናል። የአንድ ወንድና የሶስት ሴት ልጆች እናትና አባት ሆነናል። እግዚአብሔር ይመስገን። እንግዲህ በቤታችን እግዚአብሔር ባርኮናል በልጅም በመልካም ፍሬና ጥሩ ነው። አንዳንዴ እግዚአብሔር ያለበት ትዳር እንዳለችው ነው። ያው ትዳር challenge የለውም አይደለም። እኔ በህይወቴ እንደውም አንዳንዴ ያስቀኛል። እኛ እኮ አንጣላ ምናምን የሚሉ ሰዎች ይገርመኛል። እኔና አሁን የውብን ምን ያጣላናል? ምንም የሚያጣላን ርዕስ እኮ የለም። እንገናኛለን፣ በፍቅር አውርተን እንሄዳለን። ትዳር ላይ ግን ያ አይደለም። በእያንዳንዷ ደቂቃ በእያንዳንዷ ሰከንድ እንደውም ትዳር ውስጥ እንዳለ ጸብ ሌላ ቦታ የለም። ለምን አብረን ነው የምትኖረው እኮ፣ አንተንም እሱንም የሚነካ ነገር ነው። በልጆች ጉዳይ በየአንዳንዱ በህይወት ይሄኛው መስመር ይሄኛው እቃ ወይ እንደዚህ ለምን ተቀመጠ ለምን እንደዚህም እኮ ያጋጭሃል። እና ትዳር ላይ በጣም challenge አለ። እንደውም ከባዱ challenge ያለው ትዳር ላይ ነው። ለምን እኔም ከቤቴ ወጥቼ እኮ እዚህ ጋር በቃ አንድ ዓለም መስርቻለሁኝ። የትም የምሄድበት የለም። ይሄ ነው በቃ ለእኔ ይሄ ዓለሜ ነው። እኔ እላለሁ ሁልጊዜ ትዳሬ ለእኔ ቤተ መቅደሴ ወይም ገዳሜ ነው ብዬ ነው የማስበው። ለምን በቃ ሌላ ዓለም የለኝም። እዚህ ጋር ልጆቼ፣ ባለቤቴ፣ ህይወቴ ስለሆነ እያንዳንዱ ያቺ ነገር ታስመለክተኛለች። አይቼ ማልፋት ነገር አትኖርም። ያ ስልህ ግን ሁሌ ትጨቃጨቃለህ ወይ የሆነ ነገር ሳይሆን ሁሌ ነገሮችን ፈተህ አጽድተህ መሄድ አለብህ። እየተውክ መሄድ በራሱም እንዳለችው ችግር ሊኖር ይችላል። ግን አንዳንዴ የምታልፋቸው ባህሪ ለባህሪ መግባባት ማለት በህይወት የማትቀይረው ነገር እኮ አለ። ይገረም እኔ ሞክሮ ያልቀየረኝ ነገር አለ። እኔ ይገረም ሞክሬ የማልቀይራቸው ነገሮች አሉ። ግን ምንድን ነው ትጠጋጋለህ። የተወሰነ 50-50 ትመጣና ያንን ነገር አዋህደህ ችግሩን እየፈታህ ወይንም ደግሞ ይሄን ነገሩን accept ላርገው በቃ የሆነ ሰው ምናልባት እኔ እኮ ቤት ውስጥ አጥፊ ልሆን እችላለሁ። ያን ነገሬን ግን እሱ በሆነ ነገር አስተካክሎ ይይዘዋል። ሁላችንም የተለያየ ባህሪ ያለን፣ መቻቻሉ ነው ትልቁ ነገርና መተዋወቁ። ማንም ሶስተኛ ወገን መግባት የለበትም ባይ ነኝ። ሌላ ሶስተኛ ወገን በገባ ቁጥር እኮ እኔ ለቤተሰቤ ሄጄ ዛሬ እህቴን ይገረም እንደዚህ ያስከፋኝ ብዬ እኮ ብነግራት እኔ ወዲያው ተመልሼ እኮ ማታ የኔ ቆንጆ የኔ ፍቅር ተባብዬ ኑሮዬን እቀጥላለሁ። ቤተሰብ ጋር ግን የገባ ነገር ላይወጣ ይችላል። ስለዚህ ሁልጊዜ ትዳራችንን እኛ ነን እዚህ ጋር መያዝ ያለብንና ያ ነው ትዳር መቻቻል ይፈልጋል።
ወደ ሚሊዮን ደግሞ እንላለን።
ስንት አመት ሆናችሁ?
አሁን 6 አመት፣ 2011 ነው እንትን ያልነው፣ 6 አመታችን ነው አሁን።
ስለዚህ አልፈሻል። ስለዚህ እኛም እኮ by the way ከእሷ እንማራለን። ደግሞ የአዲሱ generation ደግሞ እንዴት እያስኬደው እንደሆነ እኛን ብቻ ስሙን ሳይሆን ከእሷም እንማራለን።
የሚያበሳጭ ነገር አይኖርም ማለት አይቻልም። ግን እኔ ቶሎ ነው ማለት ቶሎ እናደዳለሁ፣ ቶሎ ነው ደግሞ ምረሳው እና በጣም በተናደድኩ ሰዓት ስልክ ደውዬ ካላነሳ በቃ ረስቼዋለሁ። ቀረጻ ላይ ሆኖ ምናምን ላያነሳ ይችላል። ከዛ በኋላ ግን ሲመጣ አስቤለት ቆይ ምናምን እንዳለችው ቆይ ይምጣ እንዳልሽው ብዬ ግን እረሳዋለሁ ሲመጣ። ከዛ ትዝ ሲለኝ እንዴ እንዲህ ብዬ ነበር። በተአምር ሚሊ ደግሞ በጣም በቃ ስራ ከሌለው ከቤት አይወጣም። ቀረጻ ከሌለው እቤት ነው በቃ እቤቴ ማረፊያዬ ነው ነው የሚለው። ሁሌም ይላል እቤቴ ማረፊያዬ ነው፣ እኔ ሰላም የማገኘው እቤቴ ስሆን ነው ይላል። እና በዛን ሰዓት ደግሞ አንተ በቃ ማረፊያዬ ነው ብሎ የጠበቀውን ነገር በደንብ እንትን ማድረግ ነው ያለብህ። እና ብዙም አይወጣም ከቤት ስራ ከሌለው። በንግግር ደግሞ በጣም ነው የሚያምነው። በጣም hot ሆነሽ አትጩሂ፣ በተአምር ጩሆ አይናገርሽም። ቆይ አትጩሂ ኪኪ ነው የሚልክ። ቆይ አትጩሂ፣ ቀስ ብለሽ ማስረዳት አትችይም። ሌላ ሰው የሚያወራውላ ነው የሚመስልሽ። በጣም በቃ አይጮህም ሰው ላይ። ከዛ በኋላ ግን በመነጋገር በጣም ነው የሚያምነው። ነይ እስቲ ቁጭ በይ ምንድን ነው ብሎ ቀስ ብሎ አውርቶ ግን እኔ ነኝ በቃ እንትን ብዬ የምገኘው። ያሳምንሻል፣ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው፣ እኛ መነጋገርና መፍታት ነው ያለብን ብሎ በጣም በተረጋጋ ሁኔታ ነው የሚያስረዳሽ። እና እንደዚህ ደግሞ ሶስተኛ ሰው የሚያስፈልግበት ጸብ ተጣልተን አናውቅም።
እውነት ነው። ገና የስጦታ በዓል ነው። ሰዎች ስጦታ የሚቀያየሩበት በዓል ነው። እኔ ግን ራሴ ለራሴ ነው የምሰጠው። እኔ እነዚህን የመሳሰሉ ልጆችን ሰጥቶኝ የለ እንዴ ከዚህ በላይ ምን ይሰጠኛል? ብዙ እንደዛ አይነት trend የለንም እኛ ቤት። ምንም ነገር ብጠይቅ ብፈልግ ከነ ቃሏ ደስ የምትለኝ፣ እኔ በጣም ደስ የምትለኝ የምወዳት የተስፋዬ ቋንቋ ፈልገሻል ናት። በቃ ፈልገሻል ናት። ከፈለግኩኝ ምንም ማጣው ነገር የለም። So አልጓጓም እንደማገኘው ስለማቅ ማለት ነው። ሲጀመርም ስጦታ በጣም አስፈላጊ ነው። ጥሩ ስሜት ይፈጥራል። ግን ሁሉም ሰው የሚችለው ነገር አይደለም። እንደዛ አይነት trend የለንም። ምልሽ ስጦታ ተሰጣተን አናውቅም አይደለም። አሁን እኔ እንደውም surprise አደርገዋለሁ። አዎ፣ በስጦታ ሳይሆን somewhere ባላሰበበት ቦታ መገኘት በጣም የሚገርም በቃ ልትገኝ አትችልም በሚለው ቦታ ላይ ተገኝቼ surprise አድርጌው አውቃለሁ አንድ ሁለት ሶስት ጊዜ በደንብ ምንም ሳይጠረጥር። አሁን ቤት አብረን ሆነን እንደውም በባለፈው ከዚህኛው አመት በፊት በነበረው ልደቱ ምን አደረግን? በቃ ልደቱን እናክብርለት እናክብርለት ተባባልንና ከዛ somewhere ከሰው ጋር እንዲቀጣጠር አደረግን። ከዛ በጣም ኃይለኛ ዝናብ ዘነበ። እኔ ደግሞ እንደ አጋጣሚ የእሱ መኪና service ገብቶ እሱ ቀጠሮ ስላለው፣ ያንን ቀጠሮ እኮ እኛ ነን እንትን ያደረግነው፣ ግን አላወቀም። እሱ ቀጠሮ ስላለው የኔን መኪና ይዞ ሄዷል። እኛ ደግሞ እዛ ቦታ ሄደን ልደቱን ማዘጋጀት አለብን። Unusual ተስፋዬ በጣም የሚገርምሽ ነገር ሁልጊዜም ማንም ሰው በቀጠሮ ቀድሞት አያውቅም። ማንም ሰው ሁሌም ቀድሞ ነው የሚገኘው።
ቀድሞ ነው የሚገኘው።
በቃ አይመጡም። ሰርግ ሲሆን ሙሽራ አይመጣም ሲባል አይምጣ ተመልሶ ሄዶ ያውቃል። አንድ ጊዜ የጓደኛዬ ሰርግ ሆኖ ጥሎኝ ሄደ። በቃ 6 ሰዓት ተኩል ነው የጠሩን። እስከ 7:30 ጠበቅኳቸው። ጓደኛችን ጠብቂያት ብሎ እኔን ጥሎኝ ሄደ። ከዛ የሆነ ቦታ መልስ ተጠርተን መልስ ስንሄድ ሰርጌን ቀረ አይደለ ስትለው አንቺ ነሽ የቀረሽው፣ እኔ አልቀረሁም፣ በጠራሽኝ ሰዓት መጥቻለሁ። የዛን ቀንስ ስልኩን ይጎረጎራል ለብሶ ቁጭ ብሎ ቀጠሮ አለ፣ እኛ ቤት በኩል ለብሰን እንውጣ ልደት ልናከብር ነው ብለው ብሰራው በዚህ ባረገው በዚህ አልወጣም አለኝ። ከዛ መጨረሻ በቃ የመጎተት ያህል አስወጣ ነው። ከዛ ራይድ ስንጠራ ደግሞ በምድር ላይ አይቼ የማላውቀው አይነት ዝናብ እና በቃ በእኛ ልብሳችን ለብሰን በልብሳችን ላይ ፒጃማ ለብሰናል እንዳንታይ እኮ already ready ነን፣ ግን ምንም አልጠረጠረም። እና ልክ እዛ ቀጠሮ ቦታ ሲደርስ እኛ ቀድመነው ደርሰናል እዛ ጋርና እንደዚህ አድርገነው እናውቃለን። ከዛም በኋላ ደግሞ የዛሬ ዓመትም ደግሞ እንዲሁ ተሳካ። አይ ካሰብኩ እኮ ይሳካልኛል፣ ግን late ነው የጀመርኩት። የሚገርምሽ አሁን የሆነ ጊዜም ደግሞ በሆነ አጋጣሚ እኔ የማልቀርበት ቦታ ሄጄ እያለ ሰዎች የሆነ ቦታ መድረክ ይመራ ነበርና ልደቱ ነበረ። በፍጹም አብረን መሄድ ያለብን ቦታ ነው፣ መድረክ የሚመራበትን ቦታ ነው። እኔ አልችልም ታውቃለህ፣ እንደዚህ እንደዚህ በቃ በፍጹም እንደማልገኝ ያውቃል። ከዛ እዛ መድረክ ላይም surprise አድርጌዋለሁ። እንደዚህ ተሳክቶልኝ ያውቃል። ግን እሱ እንደዚህ እንደዚህ አይነት ነገሮች አሉ። ለማድረግ እሞክራለሁ። ገና ነኝ፣ እየተለማመድኩ ነው። እንግዲህ እስከ 50ኛው ዓመት በጣም አሪፍ፣ እስከ 50ኛው ዓመት አሪፍ ሆን እችላለሁ።
ይገረም የሰጠኝ ስጦታ እማርሰው እንደተዋወቅን አካባቢ መጀመሪያ አመት ላይ ማለት ነው። እና ትንሽ ሰዓት ላይ አረፍዳለሁ መሰለኝና ስንገናኝ አዲስ ፍቅር ስትሆኝ ደግሞ ሰዓት ሁሉ ይረዝማል መሰለኝ እና የሰጠኝ ሰዓት አለና ማረሳው ትልቅ ብዬ በህይወቴ የማስቀምጠው ያው የመጀመሪያም ጊዜም ስለሆነ ነው እንጂ። እና እሱን ሰዓት አድርጎ ከውስጡ ወረቀት ጽፎ ማለት ነው በሰዓት እቃ ውስጥ ከቶ እባክሽን በምንቀጣጠርባቸው ሰዓቶች እያረፈድሽ ስለ ከዚህ በኋላ በዚህ ሰዓት ተጠቅመሽ ላለማርፈድ ሞክሪ፣ ከነ ወርዱ ማለት ነው፣ ላለማርፈድ ሞክሪ ብሎ ያንን ጽሁፍ ጽፎ የሰጠኝን ሰዓት አልረሳም። የመጀመሪያ ስጦታ። ከዛ ባሻገር ግን እንትን አይደለም፣ ይሄ በጣም የ surprise ሰው አይደለም። እሱንም እንድታደርገው አይፈልግም። ይሄ ድንገት መጥቶ እንደዚህ ምናምን እንደውም በጣም የሚጨንቀውና ቃል ሁሉ አስገብቶኛል እንዲህ አይነት ነገር ባይደረግ ደስ ይለኛል ተባብለን፣ ግን ያው ለቤታችን ያክል ለራሳችን birthday አስመልክቶ የሆነ ነገር ኖሮ እንደዚህ surprise እንደራረጋለን። እሱም ያው በእንትንም ባይል ያው ያስደስታል ብሎ ስለሚያስብ ከልጆቹ ጋር ሆኖ አንዳንዴ ልደቴን ለማክበር ያላሰብኩበት ቦታ ወይ ደግሞ የሚጠቅመኝን ነገር፣ የዛን ያህል እንትን ሳይሆን ይጠቅማል ብሎ የሚያስበውን ነገር እንደሱ እንደሱ አይነት ነገሮች ያደርጋል። ግን በጣም ማስታውሰው አሁን ትዝ ካለኝ ማለት ነው ትልቁ ሰዓቱ ነው ለእኔ እንደ መጀመሪያ ዓመትም ስለሆነ።
እኔ ነኝ በተቃራኒው ደግሞ በጣም የስጦታ ሰው እኔ ነኝ። ሚሌ አይደለም።
አይ ሴቶች እኮ ይጠበቃል አይደል?
አዎ፣ ማለት በጣም እኔ surprise ሳረገው ማለት የማየውን ፊት ምናምን ሁሌ እናፍቃለሁኝ። በጣም surprise ሰው ነኝ እኔ ለሱ ማለት ነው። እሱ ግን የምፈልገውን ነገር ማንኛውንም ነገር ያደርግልኛል፣ ምንም ነገር ቢሆን ማለት ነው። ግን እንደዚህ surprise ምናምን ያው surprise ኦቼ ልጆቼ ናቸው እንዳለችው ሁለት ቆንጆ ልጆች ሰጥቶኛል። የስጦታ ሰው ብዙ አይደለም።
ጭራሽ የጓዳ ሰው አይደለም። እንዳልኩም ደግሞ እኔም እንዳለችው እድል ወይ አለመስጠትም ይሁን ሁለተኛ እንዲህ ገና መጥቶ ስታስበው እንዲህ kitchen ውስጥ ገብቶ ስታየው ራሱ ያው ታውቂ አንዴ እንደውም የሆነ ጊዜ ፈቃዱ ከበደ ማለት ነው ገና ይገረም ሊሰራ እንደዚህ ሲል እንትን ይለኝና የጨገ ምናምን ስለው እኛ ነን አይደል ለመልእክት ለምናምን የምንሆነው ያለኝ ነገር አለና እንትን አይደለም፣ የ kitchen ሰው ወይ ደግሞ እንደዚህ ስራ የማገዝ ሰው አይደለም። አላቅም፣ በዚህ በኖርንባቸው 20 ዓመታት እንደ እንቁላል ጠብሶ እንኳን አብልቶኝም አያውቅም። ግን ባለፈው እንደዚህ ሁሌ ስለምል ልጆቹ በቃ አባባ ዛሬ እሁድ አንተ ነው የምትሰራው አሉት። አንድ ሳምንት በጉንፋን አሳቦ አመለጣቸው። በሁለተኛው ሳምንት ግን አይቀርም አሉ። በቃ ከመጀመሪያው ጀምሮ ማለት ነው፣ ከሽንኩርት መክተፍ ጀምሮ። እሺ ቤት እንኳን ወይ ሰው ይክተፍልኝ ቢል በፍጹም ጠዋት ተነስተው ቁጭ አድርገው ቪዲዮ እየቀረጹ ማለት ነው መስራት አለብህ ተብሎ ፍርፍርና እንቁላል ሰርቶ አበላን። የእውነት ደግሞ ይጣፍጣልና ለካ ነበረው እንትኑ አለመፍራቱ ነውና ልጆቹ እንደውም አሉ በስመ አብ እኛ በህይወታችን እንደዚህ በልተን አናውቅም ብለው ሁሉ ሞራል ሰጡትና እሱን ብቻ አስታውሳለሁ እንጂ ሌላ ነገር እሱም በልጆቹ
ይሰራል። ግን እኔም አልፈልግም እንዲሰራ፣ እኔም አልፈልግም ምንም እንዲሰራ።
ከቻለ አሰሪው ከቻለ ይስራ እንዴ።
Even እኔ ማለት አጋዦች ራሱ ሰርተው እንዲሰጡት ራሱ እኔ አልፈልግም። ማለት እኔ ራሴ ነው ደስ የሚለኝ ለራሴ ማለት ነው።
ሲሰራ ብታየው Fruit punch ማንም አይስተካከለው።
ምን?
ሻይ አይችልበትም። Fruit punch በቃ ተይ ሲገዛ ሲያሳምሩ ሲገዛ ከዛ በኋላ በቃ በጣም ቆንጆ አድርጎ ይሰራል። በደንብ አድርጎ ያደባልቃቸዋል። አዎ ሙሉ ልብስ ነው። ሙሉ ልብስ ሲለብስ ነው ደስ የሚለኝ። ያው እንደሚሄድበት ቦታ ሆኖ እንዲለብስ አደርጋለሁ። ግን more ግን ደስ የሚለኝ ግሪስም ቢኖረው ሙሉ ልብስ ሲለብስ ነው።
እንደ ቅዳሜና እሑድ ቱታ ምናምን አይለብስም? እንደ ስፖርት ልብስ ምናምን አይለብስም?
ይለብሳል ነው፣ ጅንስ ይለብሳል። ጅንስ ሸሚዝ፣ ጅንስና ሸሚዝ ይለብሳል። አይ የምትወጂው ካላችሁኝ እኔ ደስ የሚለኝ እንደሱ ነው። ግን አካባቢውን ያማከለ አይነት አለባበስ እንዲለብስ ነው ማበረታታው።
ለብሶ ሲወጣ አየዋለሁ፣ ግን ያማረበትን
እንደ ባዳ
አይ ቁጭ ብዬ እከታተላለሁ። ማለት ይሄ ነገር ይቀየር አይሆንም። ገዝቶ አያውቅም። እኔም ምንም ነገር እኔ ነኝ የምገዛለት፣ ምንም ነገር ማለት ነው እኔ ነኝ የምገዛለት እና እኔ ነኝ ደግሞ ምርጫም እኔ ነኝ የምነግረው እንዲህ ልበስ። አሁን ለብሶ ሁሉ ሊወጣ ካለ በኋላ ራሱ መልሼ የማስቀይርበት ቀን አለ። ብቻ ያማረበትን አስለብሰዋለሁ።
ብዙን እኔ ነኝ ልብሱን ጠዋት ተነስቼ የሚፈልገውን ይሄን ነገር ተደርጎ ምናምን ተስተካክሎ የሚለብሰውና አውቋለሁ አለባበሱን የሚፈልገውን። ከዛ ባሻገር ግን እንዳልኩሽ ነው ሁሉ ነገር ነው የሚያምርበት። የሀገር ባህሉ ሸሚዝም ቲሸርትም ሱፍም ሲለብስ ሁሉም ደስ ይለኛል። ማለት ይሄ ነው የምለው ነገር የለም። ያው ግርማ ሞገስ የሰጠ ነው ብዬ እንደዚህ እና ያምራል ሁሉም።
እነሱ አባቴ ይሉታል እሱን፣ እኔን ደግሞ እናቴ፣ አንዳንዴ dad። ግን ትልልቆቹ አሁን በደንብ አባቴ ነው የሚሉት፣ እኔን mom ነው የሚሉኝ፣ እናቴም ይላሉ። በአብዛኛው አሁን እያደጉ ሲሄዱ ድሮ ይሄ ከትምህርት ቤት ከልጆች ጋር ምናምን influence ሲደራረጉ ይመስለኛል እንግሊዘኛውን ይጠቀማሉ። አሁን ግን አባቴ እናቴ ነው የሚሉት። በቃ አባቴ ሲሉ ካፋቸው ማር ጠብ ነው።
እሱ ኪኪ ነው የሚለኝ። ያው ኪኪ አውጥቶልኝ እሱ ነው ኪኪ የሚለኝ። እኔ ፍቅርም እለዋለሁ። ንጉሱን በፊት ልጆች ሳንወልድ ንጉሱን በጣም እጠቀመው ነበረ። አሁን ግን አባትየው እናትየው ነው የምለው።
እኔ እንደ ቀኔ ነው፣ ደስ እንዳለኝ ነው፣ አፌ ላይ እንደመጣ ነው። በብዛት አሁን እንደተባለው የልጆቹ ነገር ተጽዕኖ እያሳደረብኝ አባባ ወደሚለው አደላለው። እንደገና የቤት ስም ደግሞ ሾቤ አለ። ሾቤ ግን እኔ ሳይሆን ከቤተሰብ የመጣ ከልጅነት ጀምሮ መጠሪያው ነው። ሾቤ አለ፣ ፍቅር ላለው፣ አባባ ላለው፣ ሸበላው ላለው እንደ ቀኔ ነው። ይሄ ነው የምለው መጠሪያ የለኝ።
ሚሊዮን ብርሃን
እሱኛውን ነገር እሱን ስም እንደው ማረሳው አንዳንዴ አሁን እንደዚህ እንትን ለማድረግ ስላለው እንጂ በጣም አሁን ላይ የሚቀናኝ አባባና ሾቤ ፍቅር የሚለው ሶስቱ ቃል ነው።
ያው እኔ በሙያዬ የፊልም ባለሙያ ነኝ። ዋናው ስራዬ ሙያዬ ፊልም ነው። ፊልም ዳይሬክተር ነኝ። Script writer ነኝ። ዶክመንተሪዎችንም በብዛት እሰራለሁ። ማስታወቂያዎችም ሲኖሩ እቀርጻለሁ። ቢሮ production እንደ production manager ም አገለግላለሁ እና አልፎ አልፎ ደግሞ የሚመጥኑ script ኦች ከተገኙ አልፎ በጣም አልፎ አልፎ አንዳንድ እንትኖች ላይ እተውናለሁ።
እኔ አሁን ምንም አልሰራም። ስራ እንዳለ አቁሜ ልጆች ማሳደግ ነው።
እሱ ነው እኮ ታዲያ ትልቁ ስራ እንዴ።
ስራውን አቁሜ ያለውኝ እንዳለ ሙሉ ጊዜ ለልጆች ነው የሰጠሁት።
እንደው ለመተወን አታስቢ?
አይ አላስብም።
Script አምጥቶ
አይለኝም
ጭራሽ።
ከዛ በፊት ግን ምን ዘርፍ ላይ ነበርሽ?
እኔ ያው ንግድ ነበር የምሰራው ከውጭ ወደዚህ ስለሆነ፣ አሁን ግን ያው ልጆችም ስላሉ ትቼ አሁን ልጆች ላይ ነኝ ያለሁት።
ያው ወደፊት ትመለሻለሽ።
ወደፊት አዎ፣ ሲያድጉ፣ እነሱ ያው ስላደጉ ነው።
እኔ በሙያዬ ያው የቤት ውስጥ እንግዲህ እንዳለችው ልጆቼን አሳድጋለሁ። ከዛ ደግሞ ወጥቼ መስራት ከተባለ ወደ ንግዱ ነው። ትንሽ ራሴን ማስተዳድርባት የራሴ ሱቅ አለች እና ወደ ንግዱ ላይ ነኝ ያለሁት። ከዛ ባሻገር ግን ያው የቤቱ ነገር ለሴት እኮ ከባዱ part እሱ ስለሆነ ልጆች ማሳደጉም ሌላውም ሌላውም ነገር ላይ ያለው።
ተስፌ የ24 ሰዓት ሀሳቢ ነው። ሀሳብ ውስጥ ነው የሚኖረው። ሁልጊዜ recorder አለው። እየነዳም record እያደረገ ሀሳብ ሲመጣለት በቃ ሁልጊዜ ነው የሚያስበው እና ያንን understand ማድረግ ነው ትልቁ የኔ ስራ። ለምን አልሰማኸኝም ብዬ መጣላት አልችልም። ለምን ይሄን እንትን ረስተው መጣ ምናምን ማለት አልችልም። ከዛ ነው ትልቁ የኔ ስራ የሚሆነው understand ከማድረግ ነው፣ ምቾት ከመፍጠር፣ ሰላም ከመስጠት፣ በጣም serious የሆነ የምንነጋገርበት ጉዳይ ቢኖርም እንኳን እንደው ትልቅ damage የማይፈጥር ካልሆነ በስተቀር ያሰበውን ነገር አንድ ቦታ አድርሶ እስከሚጨርስ ድረስ መጠበቅ። ሌላው ያው እንደ ሴት የምታደርጊው ነገር አለ። አካባቢሽን atmosphere ኡን ማስተካከል፣ ጥሩ የመጻፊያ ቦታ እንዲኖረው፣ ጥሩ የማሰቢያ ቦታ እንዲኖረው ቢሮም ቤትም ያንን አደርጋለሁ። ጤንነቱ በጣም እንዲጠበቅ እሰራለሁ። በጣም በጣም ጤንነቱ እንዲጠብቅ፣ ጥሩ እንዲበላ፣ ጥሩ እንዲለብስ፣ ስፖርት እንዲሰራ፣ በጊዜ እንዲያርፍ፣ እነዛን የሚስት ተግባራት ብዬ እኔ የማስባቸውን እናቴ ለአባቴ ስታደርግ ያየሁትን ነገር አደርጋለሁ።
መጀመሪያ የቤት ውስጥ ሰላም ነው። ሰው ሰርቶ እንዲገባ መጀመሪያ ህይወቱ ቤቱ ሲስተካከል ሰላሙ ሲገኝ ነውና በጣም ያለው ነገር ምቾት እንዲኖረው እሱ ግድ ነው። ያው ህይወት ነው ማለት የተለየ art በመሆኑ ወይንም አርቲስት በመሆኑ ወይ ደግሞ እንደዛ ሳይሆን በቃ ትዳር ማለት ሰላም፣ የተረጋጋ ህይወት የምትኖርበትና እሱን ነገር ሰላሙን ሰጠዋለሁ። ከዛ ባሻገር ደግሞ እርዳታ ካስፈለገ ደግሞ እናበባለን። ታያለ፣ የሚሰራውን ነገር ታያለ። ምንድን ይሄኛው ነገር በዚህ መንገድ ቢሆን ትሰማለ፣ ትመካከራለ። በጣም ረዥም ሰዓት እናወራለን፣ እንወያያለን። የሆነ ነገር እንኳን ሲሆን ተነጋግረን ነው፣ እሱ እኔን አማክሮኝ እኔ እሱን አማክሬው ነው እና የምናደርገው። ታወራለህ። ትልቁ ነገር እሱ ለአንቺ የሚሰጥሽ ነገር ነው ወይንም ደግሞ ማወቁ ነው አይደል? ያው
Character ና ሰውን ማህበረሰቡን መለየት አለበት።
መለየት ነው።
Character ና ሰውን መለየት አለበት።
ጭራሽ የተለያየ ነገር ነው። የተለያየ አሁን እዛ ጋር ሆኖ የሚሰራው ነገርና ቤት ውስጥ ብትመጪ ደግሞ ይገረም በጣም serious አባት፣ በጣም ቤቱን የሚወድ፣ ልጆቹን የሚወድ፣ ይሄ ትክክለኛ ኢትዮጵያዊ አባት የለም፣ ነገሮች ከመስመራቸው እንኳን መዛነፍ የሌለባቸው ብሎ የሚያምን አይነት በጣም ኮስታራ፣ በጣም ጎበዝ አባት ነው። እንደ ትዳር ደግሞ አጋር ደግሞ በጣም ቤትሽን manage የሚያደርግ፣ ስለ ነገ የሚያስብ፣ ህይወቱ ማለት ወደ ላይ እንጂ ወደ ታች መውረድን የማያስብ፣ ባለበት ነገር በጣም ደስተኛ ነኝ። እንደውም ትልቁ ከይገረም የምወድለት quality በቃ ህይወቱ የተረጋጋ ነው።
ያው ቤቴ ሰላሜ ነው የሌለ ማረፊያዬ ነው ሰላሜ ነው ስለሚል ቤት ውስጥ በቃ በጣም እሱ ደስ ብሎት እንዲውል ነው እንክብካቤ ነው ያው ማረግለት። ባለው ቤት ውስጥ በሚውል ሰዓት ደስ ብሎት እንዲውል ነው የምፈልገው። ምንም አይነት ነገር ደብሮት እንዲውል አላደርግም። ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ ለገና በዓል እላለሁኝ። ለባሌ ደግሞ እንኳን አደረሰክ፣ በጣም ነው የምወድህ፣ በቃ ኑርልኝ እላለሁ።
ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ባለቤቴ እንኳን አደረሰ። እንግዲህ በብዙ ነገር ምክንያቴ ነህ። በጣም ነው የምወደው፣ በጣም ነው የማከብረው። የእውነት መልካም ባል ነውና እንኳን አደረሰ። ልጆቼን፣ ቤተሰቦቻችንን፣ በአጠቃላይ ወዳጅ ዘመዶቻችንን እዚህም ያለ ነው እንግዲህ ሁላችንም እንኳን አደረሰን።
ለመላው ኢትዮጵያውያን በዓሉን ለምታከብሩ ሁሉ መልካም የልደት በዓል እንዲሆንላችሁ እመኛለሁ። ሀገራችን ሰላም እንዲሆን፣ የተዘራው እንዲበቅል፣ የተወለዱትን እንዲያድጉ፣ ሁሉ ሰላም እንዲሆንልን፣ ቸር እንዲሆንልን አምላካችንን እንለምነው። ለባለቤቴ ተስፋዬ ማሞና ለልጆቼ ለናውል ተስፋዬ፣ ለዳግም ተስፋዬና ለፌኒት ተስፋዬ መልካም የልደት በዓል እንዲሆንላችሁ እመኛለሁ። መልካም የገና በዓል።